እግዚአብሔር አምላክ የህይወታችን ጸሐፊ ነው። ኢየሱስ ክርስቶስ በደሙ ገዝቶናልና የህይወታችን ፕሮዲውሰር ነው። መንፈስ ቅዱስ guide ያደርገናል፣ ይጠብቀናልና የህይወታችን ዳይሬክተር ነው። የህይወታችን ባለቤት ክርስቶስ ስለሆነ እዚህ Grammy Award ይሰጣል፣ ሰማይ ቤት ደግሞ አክሊል እንቀበላለን ማለት ነው። ሰላም ሰዎችዬ፣ እንዴት ናችሁ? ታዲያስ ሁሉ ሰላም ነው? እግዚአብሔር አምላክ ይመስገን። እኔም ልጆቼም ሁለንተናዬ ሰላም ነው ከእግዚአብሔር የተነሳ። ዛሬ ምን ልላችሁ ነው የመጣሁት? በስመ አብ፣ የወፎቹ ድምጽ ደስ አይልም? በጣም ያምራል የወፎቼ ድምጽ። እኔ ያው ዛሬ ምን ልላችሁ ነው የመጣሁት? ያው movie ምሰራ የለም፣ ሰሞኑን መጽሐፍ ቅዱስ እያነበብኩኝ ነበርና ብዙ ነገሮች ላይ እንዲህ ተብሎ እንደተጻፈው ይሄ ይፈጸም ዘንድ፣ ይሄ ይሆን ዘንድ ይላል። እና movie ስንሰራ መጀመሪያ ምንድን ነው የሚሆነው? Script writer ኡ script ይጽፋል። ከዛ በኋላ ደግሞ ፕሮዲውሰር ይፈልጋል ማለት ነው፣ financer ይፈልጋል ማለት ነው። እና financer ኡ ደግሞ ዳይሬክተር ይቀጥራል። ጎበዝ ዳይሬክተር ይፈልግና ዳይሬክተር ይቀጥራል። ከዛ በኋላ ዳይሬክተሩ ጎበዝ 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 የሆኑ actor ና actress ኦችን ይመለምላል። ከዛ synopsis ይልካል ማለት ነው። የ movie ውን ዋና ጭብጡን ይልካል። ከዛ በኋላ የተስማማ actor እና actress join ያደርጋሉ። ከዛ script ኡ ይሰጣቸዋል፣ ያነቡታል። ከዛ ዳይሬክተሩ rehearse እንዲያደርጉ ያደርጋል ማለት ነው። Vocal ያሰለጥናል፣ acting በደንብ አድርጎ coach ያደርጋቸዋል። ከዛ በኋላ በጓዳ ነው ያ የሚሆነው። ከዛ በኋላ አሰልጥኖ ከጨረሰ በኋላ rehearse አድርጎ perfect ከሆኑ ወደ shooting ይሄዳሉ ማለት ነው። እዛ ውስጥ እንግዲህ lightman፣ cameraman፣ editor ምናምን እየተባለ፣ costume፣ makeup እየተባለ ብዙ አይነት ነገሮች አሉ። ልክ እንደዛ ሁሉ ምን ተረዳሁኝ፣ መጽሐፍ ቅዱስ ላይ እንዲህ ተብሎ ተጽፏል፣ እንዲህ ይሄ ይፈጸም ዘንድ ምናምን እየተባለ ሲመጣ እንግዲህ ሐዋርያቶች ናቸው መጽሐፍ ቅዱስን በመንፈስ ቅዱስ ተመርተው የጻፉት አይደለም። ስለዚህ ያው እግዚአብሔር ነው የጻፈው ማለት ነው። ህይወታችንን ቀድሞ የተጻፈልንን ህይወት የምንኖር ሰዎች ነን። የህይወታችን ጸሐፊ እግዚአብሔር ነው። እግዚአብሔርን እንደ script writer ሆኖ የ life የህይወት ጸሐፊ ካደረግነው፣ ክርስቶስ ደግሞ ያው በውድ ደሙ ገዝቷችኋል፣ የእሱ ናችሁ ተብለናል አይደለ? ስለዚህ ኢየሱስ ክርስቶስ ደግሞ ያው የእሱ ንብረቶች ስለሆነ ፕሮዲውሰራችን ነው ማለት ነው። እንግዲህ በገባኝ ነው የምነግራችሁ። ከዛስ መንፈስ ቅዱስ ደግሞ እኔ ብሄድ ይሻላችኋል፣ መንፈሴን አስቀምጥላችኋል፣ እልክላችኋለሁ ብሏል አይደለም ክርስቶስ። ስለዚህ መንፈስ ቅዱስ በውስጣችን አስቀምጦልናል ክርስቶስ። የክርስቶስ መንፈስ በውስጣችን አለ። ስለዚህ የክርስቶስ መንፈስ ወይም ደግሞ መንፈስ ቅዱስ ደግሞ እኛን ያሰለጥነናል። በድብቅ አሰልጥኖ በድብቅ አሰልጥኖ ነው purpose ኣችንን እንድንወጣ፣ በ clarity እንድንንቀሳቀስ፣ የልቦናችንን ዓይን ከፍቶ የማያስፈልገውን ማንነታችንን ቆራርጦ ጥሎ የሚረዳንና guide የሚያደርገን ማለት ነው። ከዛስ ሁሉን ስራችንን በምድር ላይ የተሰጠንን ስራ ሰርተን ስንጨርስ ደግሞ ምን ይሆናል? ያው እንሄዳለን ማለት ነው። ልክ actor ኡ ወይም actress ዋ ቀረጻው ሲያልቅ ለቀረጻ የተሰጣትን እና የተሰጠውን ቁሳቁስ አስቀምጦ እንደሚሄደው እኛም ስጋችንን አራግፈን ወይም ሞት በሚባለው አማርኛ ወይም እረፍት በሚባለው በክርስቲያን ያው ስጋችንን አፈር ነንና ወደ አፈር ትመለሳለህ በሚለው አፈራችንን፣ ስጋችንን፣ ልብሳችንን እናወልቅና ለዚቹ ለምድር አስረክበን ወደ አምላካችን፣ ወደ መግቢያ ቤታችን፣ ወደ መነሻችን እንመለሳለን ማለት ነው። ከዛ እዚህ በምድር ላይ የሰራነው ስራ ደግሞ audience ኣችን ማን ይሆናል ማለት ነው? ሰማይ ይሆናል ማለት ነው። ሰማይ ቆሞ ያጨበጭብልናል ማለት ነው። እዚህ Grammy Award ይሰጣል፣ ሰማይ ቤት ደግሞ አክሊል እንቀበላለን ማለት ነው። እና አዲስ እኛ የምንፈጥረው ነገር የለም። ልክ script best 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 actor እና actress ለሚባለው ተመርጦ ይሄንን character ትጫወታለህ ወይ ተብሎ በነፃ እንደሚሰጠው፣ actor ኡ ወይም actress ዋ ተስማምታ አዎ ይሄንን እወደዋለሁ እሰራዋለሁ ብላ እንደምትመጣው፣ መጽሐፍ ቅዱስ ወይም ክርስቶስም ለሁሉም ለዓለም ሁሉ መዳን ነው የሞተው። መጽሐፍ ቅዱስ ለሁሉም ነው የተዘጋጀው። ሃይማኖትን አይደለም እዚህ ጋር የምናውጀው፣ እኛ የምናውጀው ክርስቶስን ነው። ልክ script ኡን አንብቦ ይስማማኛል አይስማማኝም ብሎ movie ውን ለመስራት እንደመጣው እኛም መጽሐፍ ቅዱሱን አንብበን አይ ክርስቶስ ያድነናል፣ እግዚአብሔር በእኔ ላይ ዓላማ አለ፣ በእኔ አቅም ሳይሆን በእግዚአብሔር አቅም ነው የምኖረው ስንል ደግሞ ወደ ሃይማኖት ሳይሆን ወደ እምነት፣ እግዚአብሔርን ወደ ማመን፣ ክርስቶስን ወደ ማመን፣ የተከፈለልንን ዋጋ ስለማወቅ እንነሳለን ማለት ነው። ስንነሳም ስንተኛም ስንራመድም የትኛውንም አይነት ነገር ስናደርግ ስለ ክርስቶስ እንደሆነ እናውቃለን ማለት ነው። የትኛውም ሃይማኖት ካቶሊክም ሊሆን ይችላል፣ ኦርቶዶክስ ሊሆን ይችላል፣ ጴንጤ በሉት፣ whatever በሉት፣ መጽሐፍ ቅዱስ አለ። የትኛውም ቦታ ላይ ሆኖ መጽሐፍ ቅዱስ የሚባል ነገር አለ። ያንን መጽሐፍ ቅዱስ በነፃ የተሰጠንን መጽሐፍ ቅዱስ አንብበን እግዚአብሔር ለእኛ ያስቀመጠልንን ዓላማ ማከናወን፣ ይሄንን join ማድረግ የኛ ፋንታ ነው የሚሆነው ማለት ነው። ከዛ በኋላ እንግዲህ ተከፍሎላችኋል፣ ነፃ ናችሁ እስከተባልን ድረስ ለክርስቶስ ኖረን ማለፍ እንዳለብን ማወቅ መረዳት አለብን። ምክንያቱም የህይወታችን ባለቤት ክርስቶስ ስለሆነ እግዚአብሔር ከጻፈልን ልንጎል ስለማንችል። ስለዚህ እኔ ልላችሁ የምፈልገው ምንድን ነው? እግዚአብሔር ያስቀመጠብንን ዓላማ አውቀን ኢየሱስ ክርስቶስን አምነን ወደን ፈቅደን በደሙ በውድ ደሙ እንደተገዛንና ልጆቹ እንደሆነን አውቀን ለሱ ኖረን ለሱ ሰርተን ለሱ ዘመናችንን ሰጥተን አገልግለነው ልብሳችንን አውልቀን ስንሄድ ሰማይ ያጨብጭብልን፣ አክሊል እናግኝ ልላችሁ ፈልጌ ነው። ምክንያቱም after all መጽሐፍ ቅዱስ ላይ ራሱ ምን ይላል? ኤፌሶን 10 ላይ፣ no፣ ኤፌሶን 1:10 ላይ በዘመን ፍጻሜ ይደረግ ዘንድ ያለው ሀሳቡም በሰማይና በምድር ያለውን ሁሉ በክርስቶስ ለመጠቅለል ነው ይላል። ስለዚህ ከዚህ ውጪ ልንሆን የምንችልበት ምክንያት አለ ብዬ አላስብም። እኔ በገባኝ መጠን ላስረዳችሁ ሞክሬያለሁ። ከተረዳችሁት ህይወት ይቀላል፣ እግዚአብሔር ይከብርብናል። ተባረኩ፣ ተጠበቁ። የእግዚአብሔር ፍጹም ሰላም፣ አባታዊ ፍቅሩ፣ ምሕረት፣ ቸርነት፣ ርኅራሄው ከእኔም ከእናንተም ጋር ይሁን። ደህና ሁኑ። ተባረኩ።